የአማራ ህዝብ ጥያቄ ልክ ነው። እኔም ጎንደር ሲሄድ የአማራ ህዝብ ደግና የዋህ፣ ምንጣፍ አንጥፎ የተቀበለኝ፣ ያከበረኝ፣ ትልቅ አክብሮት የሰጠኝ፣ የገዛ ወገኔ እንኳን ሲሄድ አክብሮት እንደዚህ አልሰጠኝም። ሩሩና ቸር ነው። ፋኖ ደግሞ እየጠየቀ ያለው ጥያቄ መሬት ላይ ያለው እውነታ ነው። በአማራ ክልል እየተፈጸመ ያለው ግፍና በደል በአስቸኳይ ሊቆም ይገባል። በመዲናችን አዲስ አበባ ዙሪያም እየተካሄዱ ባሉት ቤት ፈረሳም ይሁን በምንም በአዲስ አበባ ውስጥም ባሉት በርካታ ዜጎች ሲፈናቀሉና ሲጎዱ እያንዳንዱ የኔ ትዕዛዝ ሳይሆን የጠቅላይ ሚኒስትር አብይ አህመድ ነው በማለት በአደባባይ የብልጽግናን ጉድ አፍርጠዋል። ወይዘሮ አዳነች አቤቤ እኔም ከፋኖ ጎን ነኝ በማለት ለፋኖ አጋርነታቸውን አሳይተዋል። ፋኖ ከሌለ ኢትዮጵያ ነጻ ትወጣለች ማለት ዘበት ነው በማለትም በአደባባይ ተናግረዋል። እንደምታወቀው ብልጽግና ስልጣን ከያዘበት ጊዜና ሰዓት ጀምሮ ለህዝብ የገባው ቃል ሌላ፣ እየፈጸመ ያለው ነገር በተቃራኒ ነው። ሴጣንን በሚያስንቅና በሚያስቀና መልኩ፣ ወያኔን ደግሞ በሚያስገርም መልኩ፣ እጅግ በጣም በሚያሳዝን ሁኔታ ሀገሪቷ ውስጥ እየፈጸመ ያለው ጥቃት፣ በደል፣ የግፍ አይነት ተቆጥሮ አያልቅም። ምክንያቱም በአደባባይ በርካታ ንጹሃኖችን አስጨፈጨፉ። ብልጽግና ከገባ ወዲህ 5ና 6 ዓመት ውስጥ ኢትዮጵያ ውስጥ ያልተፈጸመ አይነት በደል ምን አለ? ሰው ተዘቅዝቆ ተሰቀለ፣ ተገደለ፣ በአደባባይ ያለ ፍርድ። በጣም በሚያሳዝን ሁኔታ በደቦ ፍርድ በርካቶች ተገደሉ፣ ሞቱ። ፊት የተጓደለበት ነፍሳቸው ተቀጠፈ። ይህን ሁላ መንግስት እያየ ባላየ እየሰማ ባልሰማ ነው። ግብር ለመሰብሰብማ ማን ብሎት አንድ ቁጥር ነው ከች የምለው። ምን ያደርጋል? ህዝቡን እያሰቃዩና እያንገላቱ ነጋዴ ላይም ግብር እያመጡ እየጫኑ የኢኮኖሚ ቀውስ ለመፍጠርም እየሞከሩ ናቸው። መንግስት ይህ ነው ስራው። ብልጽግና መንግስት ትላንትና ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን ሲመጡ ለህዝቡ የገቡት ቃል ሌላ ነው። በአደባባይ እያጠፉ ነው ህዝቡን እየቀጠፉ ያሉት። ጠቅላይ ሚኒስትር አብይ አህመድ ለአንድ ቀንም ቢሆን ስልጣን ላይ አይቆዩም ነበር። ግን የአማራ ህዝብ እሳቸውን ደግፎ ከክፉ ቀን አዳናቸው። ምክንያቱም ኢትዮጵያ ብለው ስለመጡ ሁሉም ኢትዮጵያዊ ደቡብም ኦሮሞም ኢትዮጵያን የሚደግፈው ከእያንዳንዱ ብሔረሰብ የተውጣጣ አያሌ ቁጥር ያሉት ኢትዮጵያኖች በአንድነትና በፍቅር በህብረት ቆሞ ጠቅላይ ሚኒስትርን ደገፉ። መሞት ካለብን ለአንተ መሞት አለብን፣ አንተ ፊት መቆም አለብን በማለት በህብረት ነበር የቆሙት። ታዲያ ምን ያደርጋል? ያን ሁላ የደገፋቸውን ህዝብ ትቶ ለስልጣን ካላቸው ጥማትና ፍቅር የተነሳ በአደባባይ ህዝባቸውን እየረገጡና እየጨቆኑ ይገኛሉ። አንድ ጀነራል ጓዴ ምን አለ? ከዚህ በፊት ስታገል የነበረው በጣም በሚያሳዝን ሁኔታ በአሁን ሰዓት ጡረታ ወጥቶ የነበረው እጅግ በጣም በሚያሳዝን ሁኔታ ምን ብል ጥሩ ነው? ከዚህ በፊት ብዙ ቦታ ተዋግቻለሁ። ጦርነት በቃኝ ያልኩት በሰሜኑ ጦርነት ነው። ምክንያቱም የእርስ በርስ ጦርነት የትም አደርስም። ጠላት ማን ይሁን ወዳጅ ማን ይሁን አይታወቅም። ለዚህም ነው ትግራይ ክልል መከላከያ ገብቶ እንደ ቅጠል የረገፈበት አይነገርም። መከላከያ ሰራዊት እኮ አልቆ ነበር። መንግስትን ከሞት የታደገው እኮ ፋኖ ነው። መክቶ መንገድ ዘግቶ ከፍተኛ ተጋድሎ በማድረግ አታልፋትም ወያኔ፣ ትላንትና የአማራ ህዝብን ጨቁናል፣ በድላል፣ ብዙ ጥፋት ስላደረስክ በድጋሚ 4 ኪሎ እንድትገባ አልፈቅድልህም በማለት መንግስት ስልጣንን ያዳነው። ፋኖ የታገለው ለመንግስት ሳይሆን የኢትዮጵያን ሉዓላዊነት ለማዳን ነበር። ባሰበው ሰዓት ያን ተጋድሎ ያደረገው። ታዲያ ምን ያደርጋል? መንግስት እኔን ጠብቆ ነው በማለት ይፎክራል በአደባባይ። የኋላ ኋላ ያን ሁላ መስዋዕትነት የከፈለውን ፋኖ በአደባባይ ደግሞ መንግስት ጦርነት አወጀበት፣ እንደ ትግራዩ ማለት ነው። አንድ ጓድ ጀነራል እንዳሉኝ እንዳጫወቱኝ አሁን በጡረታ ላይ ያሉት እጅግ በጣም በሚገርም ሁኔታ በሰሜኑ ጦርነት ላይ አንድ ቦታ ጠላት የቱ ጋር እንዳለ ወዳጅ የቱ ጋር እንዳለ አይታወቅም። እንደ ቄስ ቆብ ጠምጥሞ ካለፈ በኋላ ሽጉጥ አውጥቶ ይተኩሳል። መስቀል አሳልሞ ካለፈ በኋላ በትግራይ ክልል የነበረው ውጊያ ላይ መከላከያ ሰራዊት እንደ ቅጠል የረገፈበት ዋነኛው ምክንያት በዚህ መልኩ ነበር። ጠላት ማን ይሁን ወዳጅ ማን ይሁን አይታወቅም። የሀገር ጦርነት ቢሆን በጣም ቀላል ነው። ጠላት በዛ በኩል ስለሆነ አንድ እየተታኮሰ ሰው ይሄዳል። ግን እዚህ ጋር ወዳጅ ማን ይሁን ጠላት ማን ይሁን አይታወቅም። በሰላማዊ ዜጋ ስር ተደብቆ ነበር ሲተኩሱ የነበሩት። ቤተክርስቲያን ውስጥ ይደበቃሉ፣ በተለያዩ ቦታዎች። ከዛ ጥቃት እንደ ጉድ ነበር ሲያደርሱ የነበሩት። የአማራ ክልልም እንደዛ ነው። የማይታሰብ ጦርነት ነው። አማራ ህዝብ ጋር ደግሞ ተጣልቶ መንግስት እንዴት ሊችል ነው? 70ና 80 ሚሊዮን የሚጠጋው የኢትዮጵያ ህዝብ ቁጥር 140 ሚሊዮን ውስጥ እንደዛ አካባቢ ያለው የአማራ ህዝብ ከግማሽ በላይ የያዘው የአማራ ህዝብ እንዴት ነው ከዚህ ጋር ተዋግቶ የሚችለው? በማለትም ነው እኚህ ጀነራሉ የገለጹት። በአማራ ክልል አሁን እየተካሄዱ ባሉት ውጊያዎች ወደ ሚሊዮን የሚጠጋ መከላከያ ሰራዊት መንግስት እንደገበረ ነው። የድሃ ልጅ በርካቶች ቤተሰቦቻቸው መርዶን አልሰሙም። ልጆቻችን በህይወት አሉ እያሉ ነው። ኔትወርክ ስለጠፋ እንጂ አሉ በህይወት እያለ መንግስትም ዲስኩሩን ተያይዞታል። ለምን ይመስላችኋል በአማራ ክልል ኔትወርክ የሚዘጋው? ዋነኛው ምክንያት እነዚህ መከላከያ ሰራዊቶች የሞቱት ቪዲዮ ተቀርጾ እንዳይወጣ፣ ሁለት ደግሞ የሰብአዊ ጥሰት ሲፈጸም ህዝቡ ቀርጾ ማህበራዊ ሚዲያ ላይ እንዳያጋራ ከመሆኑ የተነሳ ነው። መንግስት የሚያደርገው ጥፋትና በደል በተለይ ለገዛ ወገኖቹ ላይ እያደረሰ ያለው በደል መከላከያ ሰራዊት በታማኝነትና በየዋህነት ይደግፋል። ሄዶ ይሞታል። ለማን ብሎ እንደሆነ በርካቶች እየገረማቸው ያለው ይህ ነው። ፋኖም በተደጋጋሚ ብሏል። ለማን ብለህ ነው የምትሞተው? እኔ እኮ ወንድሜ ነኝ። ለምን ከኔ ጋር ለመዋጋት ትመጣለህ? እኔ የምታገለው ለአንተ ነው። ለአንተ የተሻለ ስራ እድል፣ መልካም ምቹ ሁኔታ ለመፍጠር። አዲስ አበባ ውስጥ እንደምታውቀው በብዙ በ200 እና 300 ሚሊዮን ብር አውጥቶ መኪና ሰው ገዝቶ ይነዳል። ያ 300 ሚሊዮን ብር ተቀምጦ ለድሃ ልጅ መሰጠት ነበረበት። ያ እኩል 300 ወጣት አይደለም እስከ 3000 ያሉ የወጣት ህይወት ይቀይር ነበር ወደ ጥቃቅንና አነስተኛ ብደራጁ። ታዲያ መንግስት አነስተኛ ብደራጁ። ታዲያ መንግስት ግን ህዝብን የመጨፍጨፍ ገንዘብን የመመዝበር ስራ ነው የተያዘው። ድሃን አጥፍቶ ባለሀብት ብቻ እንደኖር ኢትዮጵያ ውስጥ በጣም በሚያሳዝን ሁኔታ በድሃ ደም ላይ እየቀለደ ያለው የድሃ ልጅ የሆነ መንግስት ነው። የድሃ ልጅ ሆኖ በድሃ ልጅ ላይ ይቀልዳል። በጣም በሚያሳዝን ሁኔታ እስከ መቼ ባለስልጣንና ባለሀብት እንደፈለጉ ገንዘብ እየቸበቸቡ? ሽመልስ አብዲሳ ወንድም በጣም በሚያሳዝን ሁኔታ ሐዋሳ ሐይቅ ዙሪያ ብቻ ያስገነባው በብዙ ቢሊዮን ብር የሚገመት ሀብት እንዳለውም የአደባባይ እውነታዎችና የወጡት መረጃዎች ያሳያሉ። ታዲያ በኦሮሞ ልጅ በጣም በሚያሳዝን ሁኔታ እየነገዱ የኦሮሞ ልጆች ቤተሰቦቻቸውን ልጆቻቸውን እየገበሩ በከፍተኛ ሁኔታ እልቂት ከተፈጠረ በኋላ ሽመልስ አብዲሳ ወጠምሻ በጣም በሚያሳዝን ሁኔታ ሐዋሳ ዙሪያ ወንድሞ በብዙ ቢሊዮን ብር እያወጣ ሐይቅ አካባቢ ቤት ያስገነባል ሆቴል። እጅግ የሚያሳዝነው ሽመልስ አብዲሳ በአሁኑ ሰዓት ዊስኪ እየተራጩ ነው የሚያድሩት። እና አብይ አህመድ ጠጪ ናቸው። በጣም ከባድ ጠጪና መዝናናት የሚወዱ በድሃ ደም ላይ ቆሙት ለአንድ shot 200 እና 300 እስከ 500 ሺህ ብር አውጥቶ ይጠጣሉ። በጣም በሚያሳዝን ሁኔታ በዚህ ደረጃ ነው የጭካኔ ጥጋቸው። በጣም በሚያሳዝን ሁኔታ እባብ የተቀመጠበት አልኮል እየጠጡ የእባብ መርዝ ከረጅም ቆይታ በኋላ ወደ መድኃኒትነት ይቀየራል የሚባል የቻይና መጠጥ በብዙ ሚሊዮን ብር እያመጡ እንደሚጠጡ ጭምርም የአደባባይ እውነታ ነው። በዚህ ደረጃ ነው ለህዝባቸው ጥላቻ ያላቸው። ይህ ጥላቻና ጸብ፣ በቀል የትም አደርሳቸውም። እርስ በርስ እያጋደሉና እያጨፋጨፉ እንቀጥላለን ብለው ያሰቡት እስከ መቼም የትም አደርሳቸውም። በቅርቡ የስልጣናቸው መቋጫ እንደሚደርስም የአደባባይ እውነታዎች ናቸው። የዚህ መንግስት አካሄድ የድሃ ልጆችን መጨፍጨፍ ስለተያዘ የትም እንደማያደርሰውና በአደባባይ በርካቶች እየከዱ ናቸው። ፋኖ እስከ አፍንጫ እየታጠቀ ነው። ለዚህ ደግሞ ለትጥቁ ዋነኛው ምክንያት ወይ የከዳ ወይ የሞተ ወይ የተማረከ መከላከያ ሰራዊት አለ። አያሌ ቁጥር ያላቸው መከላከያ ሰራዊቶች በአማራ ክልል እየተማረኩ ናቸው። ለዚህም ነው ማንም አያድነውም ይህም መንግስት ከሞት ከጥፋት በጣም በሚያሳዝን ሁኔታ ማንም እንደማያድነውና ሀገር ለቆ መኮብለል እንዳለበትም ነው። ቢሄድም የትም አይደርስም። ዞሮ ዞሮ የዓለም አቀፍ ፍርድ ቤት ካልቀረበ መንግስት ዋጋ እንደሌለው ነው። የመንግስት ከፍተኛ ሹማምንቶች የጊዜ ጉዳይ እንጂ እየተቃረበ ነው የሚያዙበት ቀን፣ በዓለም አቀፍ ፍርድ ቤት የሚገተሩበት ቀን በማለት በርካታ የመረጃ ምንጮቻችን ምሁራኖች ሲተነትኑም ተስተውሏል። የፋኖ አካሄድ ወደፊት ሆኗል። በርካቶችን እየማረከ ነው ፋኖ። አያሌ ቁጥር ያላቸው መከላከያ ሰራዊቶች እንደ ቅጠል እየረገፉ ናቸው። ስለዚህ የወንድማማች ጦርነት ይብቃ፣ ሰላም ይስፈን በሀገራችን። እነዚህ ካድሬዎች ለድሃ ልጅ ሞት እልቂትና ጥፋት ሰበብ የሆኑት በሕግ እንዲጠየቁ ሁሉም የተቻለውን እንዲያደርግም ፋኖ ጥሪ አቅርቧል። ሰላም ይስፈን በሀገራችን። ኢትዮጵያ መረጃን ለወቅታዊና ሚዛናዊ መረጃ subscribe በማድረግ ቤተሰብ ይሁኑ። ሰላም ቆዩልኝ።